መሬት ያላችሁና ለመግዛት ያሰባችሁ ይህንን ቪዲዮ እስከ መጨረሻው መከታተል ይኖርባችኋል። መንግስት በልማት ምክንያት ከመሬታቸው በሚነሱ ተነሺዎች ላይ መጨከኑን ሰምተናል። በግብርና ዘርፍ የተሰማሩ ባለሀብቶች ደግሞ በጸጥታ ችግር ምክንያት ችግር እንደገጠማቸው እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። በፌዴራል መንግስት ለሚከናወኑ መሰረተ ልማቶችና ለማህበራዊ አገልግሎት ማስፋፊያ ፕሮጀክቶች ግንባታ የሚነሱ የልማት ተነሺ ዜጎች የሚደረግላቸው የካሳ ክፍያዎች በክልል መንግስታት እንዲፈጸሙ የሚያደርገው አዋጅ በነገው ዕለት ይጸድቃል። ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውንና በስራ ላይ ያለውን አዋጅ የሚያሻሽለው ረቂቅ አዋጅ ለፓርላማው የከተማ መሰረተ ልማትና ትራንስፖርት እንዲሁም የሕግና ፍትህ ጉዳዮች ቋሚ ኮሚቴ መቅረቡ ይታወሳል። ምክር ቤቱ በነገው ውሎ ረቂቅ አዋጁ የተመራላቸው ቋሚ ኮሚቴዎች የሚያቀርቡትን ሪፖርትና የውሳኔ ሀሳብ በማድመጥ አዋጁን መርምሮ የሚያጸድቀው ይሆናል። አዋጁ በመሰረታዊነት ሶስት አንቀጾችን ይዟል። መሬት እንዲለቀቅለት የተወሰነለት አካል ኃላፊነትን የተመለከተው አንቀጽ 9፣ የይግባኝ ሂደትን የተመለከተው አንቀጽ 20 እና የክልሎችና የከተማ አስተዳደሮችን ስልጣንና ተግባር የሚመለከተው ደግሞ አንቀጽ 23 ናቸው። በእያንዳንዱ አንቀጾች ስር ያሉ ንዑስ አንቀጾች ላይም ማሻሻያ በማድረግ አዳዲስ ንዑስ አንቀጾችም ተጨምረዋል። በረቂቅ አዋጁ በመሰረታዊነት የተሻሻለው አንቀጽ 9 ሲሆን መሬት እንዲለቀቅለት የተወሰነለት አካል ኃላፊነቱን የተመለከተ ድንጋጌዎችን የያዘ ነው። በስራ ላይ ያለው አዋጅ አንቀጽ 9 ንዑስ አንቀጽ 2 እና 3 ማለትም ንብረት የማስነሳትና ካሳ የመክፈል ኃላፊነትን መሰረተ ልማቱን ለሚገነባው ተቋም የሚሰጡትን ድንጋጌዎች ሙሉ በሙሉ ሰርዞታል። አሁን ይህንን ኃላፊነት ለክልልና ለከተማ አስተዳደር አካላት እንዲሰጥ የሚያደርጉ ድንጋጌዎችን አካቶ ይዟል። አዋጁ የክፍያ ኃላፊነትን ለክልልና ለከተማ አስተዳደሮች እንዲሰጥ መደረጉን ይጠቅሳል። ለምሳሌ በዚህ አሰራር መሰረት የፌዴራሉ መንግስት በሲዳማ ክልል ለሚሰራው የትኛውም አይነት ልማት የሚነሱ የልማት ተነሺዎችን ካሳ የሚከፍለው የፌዴራሉ መንግስት ሳይሆን የሲዳማ ክልል ይሆናል ማለት ነው። በረቂቅ አዋጁ የመግቢያ ጽሑፍ ላይ ማሻሻያው ያስፈለገበትን ምክንያት ሲያብራራ ንብረት ገማቹ አካል ወረዳ ወይም ከተማ ስራውን በባለቤትነት መንፈስ ባለመረዳት ንብረቶቹ ከሚያወጡት ዋጋ በላይ እጅግ የተጋነነ ዋጋ እንዲከፈል በርካታ ጥያቄ እየቀረበ በመሆኑ ነው ሲል ይጠቅሳል። ይህ ማለትም ቀደም ሲል በነበረው አሰራር ካሳ የሚከፍለው የፌዴራል መንግስት በመሆኑ ክልሎችና ወረዳዎች ካሳ ለሚከፈልላቸው ሰዎች ከፍተኛ የሆነ ክፍያ እንዲፈጸም ያደርጉ ነበር ተብሏል። አዲሱ አዋጅ ደግሞ እንዲህ አይነቱን አሰራር የሚያስቀር መሆኑን የተገለጸው። የወሰን ማስከበር ስራ ላይ የሚሳተፉ አካላት በርካታ በመሆናቸው የንብረት ማስነሳትና ለልማት የሚፈለገውን መሬት ከንብረት ነፃ አድርጎ ለማስረከብ የሚወስደው ጊዜ እጅግ የተራዘመ መሆኑንም ምክንያት አድርጎ አቅርበዋል። ሌላው ምክንያት ደግሞ ንብረት ገማች ወረዳ ወይም ከተማ ለልማት የተፈለጉት የእርሻ ማሳዎች ከሚሰጡት ምርታማነት በላይ እጅግ በተጋነነ መልኩ ከአንድ ማሳ ከፍተኛ ምርት እንደሚገኝ ተደርጎ ዋጋ የሚሰላ መሆኑም ለካሳ ክፍያ መጨመርና ለፕሮጀክቶች መጓተት ምክንያት እንደሆነ ተጠቅሷል። ክፍያ የተራዘመባቸው ንብረቶች ጊዜን ታሳቢ አድርጎ በተቀላጠፈ መንገድ የማይነሱ መሆናቸውና ሕገወጥ ግንባታዎች እየተበራከቱ መምጣታቸው የመሰረተ ልማት ገንቢዎች በተያዘላቸው ጊዜና በጀት እንዳይጠናቀቁ እያደረገ መሆኑ አዋጁ እንዲወጣ ምክንያት መሆኑም ተጠቅሷል። እነዚህ በእንቅፋትነት የተጠቀሱት ምክንያቶች በፌዴራል መንግስት የሚለሙ መሰረተ ልማቶች ተገንብተው መስጠት የሚገባቸውን ኢኮኖሚያዊና ማህበራዊ ጥቅም እንዳይሰጡ ማድረጋቸው ተገልጿል። በዋናነት ግን በመንግስት ወጪ ላይ ከፍተኛ ጫና እያሳደሩ መሆናቸው ነው የተገለጸው። አዋጁ በፌዴራል ተቋማት ላይ እየተፈጠረ ያለውን ጫና ለማቃለል ማሻሻያዎችን ሲያደርግ በልማት ተቋማትና በአስፈጻሚ የክልል ከተሞችና ወረዳዎች መካከል የሚኖረው የስራ ሂደት ምን መምሰል እንዳለበትም አስቀምጧል። በዚህም መሰረት መሬት እንዲለቀቅለት የተወሰነለት አካል ለስራው የሚፈለገውን መሬት መጠንና የሚገኝበትን ትክክለኛ ስፍራ የሚያሳይ ውሳኔ የተሰጠበት ማስረጃ ቢያንስ ስራውን ከመጀመሩ ከአንድ ዓመት በፊት ለከተማው ወይም ለወረዳው አስተዳደር ማቅረብ ይኖርበታል ተብሏል። የወሰን ማስከበር ስራ ላይ የሚሳተፉ አካላት በርካታ መሆናቸውን የሚገልጸው አዋጁ ተጠያቂነት የሰፈነበት አሰራርን ለማስፈን ማሻሻያው ማስፈለጉንም ገልጿል። ተጠያቂነትን በተመለከተም የንብረት ካሳ፣ የልማት ተነሺ ድጋፍ፣ የኢኮኖሚ ጉዳት ካሳ፣ የማህበራዊ ትስስር መቋረጥና የስነልቦና ጉዳት ካሳ ጋር ተያይዞ በተለይም በፍርድ ቤቶች የሚደረጉ ክርክሮችና ይግባኝን በተመለከተ ያሉ ጉዳዮች ላይም ማሻሻያዎች መደረጋቸው ታውቋል። የፌዴራል መንግስቱ ከሚያከናውናቸው የመሰረተ ልማትና የማህበራዊ አገልግሎት ማስፋፊያ ፕሮጀክቶች ጋር በተያያዘ የሚደረጉ የፍርድ ቤት ክርክሮች በሚኖሩ ጊዜ ፕሮጀክቱን የሚያከናውነው የፌዴራል መንግስቱ ተቋም ዋና መስሪያ ቤት በሚገኝበት ስፍራ ባለ የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉዳዩ እንደሚታይም ተደንግጓል። ይህ ማለትም የፌዴራል መንግስት ተቋምን የባንክ ሂሳብ ማገድ ወይም ደግሞ ከአፈጻጸም ጋር በተያያዘ የፌዴራል መንግስት ተቋማት ከፍተኛ አመራሮች ተገደው ፍርድ ቤት እንዲቀርቡ፣ በቀጥታ ከፌዴራል መንግስት ተቋማት የባንክ ሂሳብ ክፍያ እንዲፈጸም የሚያስገድዱ በፍርድ ቤት የሚሰጡ ትዕዛዞች በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ፕሬዝደንት እውቅና ሳይኖራቸው ሊሰጡ እንደማይገባም በረቂቅ አዋጁ ላይ ተካቷል። ረቂቅ አዋጁ ለክልል መንግስታት ኃላፊዎች፣ ለባለድርሻ አካላትና ለህዝቡ ቀርቦ ውይይት ሲደረግበት ቆይቷል። የዚህ ማሻሻያ ረቂቅ አዋጅ ዓላማም በከፋዩና በገማቹ መካከል የነበረውን ያልተገባ ጥቅምና የተጋነነ ክፍያ መጠየቅን የሚያስቀር ይሆናል ተብሏል። በፌዴራል መንግስት የሚገነቡ ትላልቅ የልማት ፕሮጀክቶች በተያዘላቸው ጊዜና በጀት እንዲጠናቀቁ የሚያስችል መሆኑም ተገልጿል። በአዲሱ የማሻሻያ ረቂቅ አዋጅ መሰረት የካሳ ክፍያው በክልሎች በጀት እንዲሸፈን መደረጉ በክልሎች ላይ የበጀት ጫና ሊያሳድር ይችላል የሚል ስጋትን ፈጥሯል። ከክልሎች የበጀት እጥረት ጋር ተያይዞ ክፍተቶች እንዳይፈጠሩ አማራጮች መቀመጣቸውም ተገልጿል። የክልሎችን የበጀት እጥረት ለመፍታትም የንብረት ታክስን ክልሎች እንዲጠቀሙበት የሚያስችል ረቂቅ አዋጅ መዘጋጀቱን የታወቀው። ይህ ከመሬት የካሳ ክፍያ ጋር የተያያዘ አዋጅ በነገው ዕለት የሚጸድቅ ይሆናል። አዋጁ መሬታቸው በልማት ምክንያት ለሚነሱ ሰዎች የሚከፈለውን ካሳ እንደሚቀንሰው ይጠበቃል። መሬት ገዢዎችም መሬት ስትገዙ ይህንን አዋጅ ከግምት ማስገባት ጠቃሚ መሆኑ እየተገለጸ ይገኛል። በሌላው መረጃችን ደግሞ በግብርናው ዘርፍ የተሰማሩ ባለሀብቶች በጦርነት ምክንያት የባንክ ዕዳቸው የሚሸጋሸግበት መንገድ ባለመኖሩ መቸገራቸውን እየገለጹ ነው። በግብርናው ዘርፍ የተሰማሩ ባለሀብቶች በጦርነት ምክንያት የባንክ ዕዳችን የሚሸጋሸግበት መንገድ ባለመኖሩ ተቸግረናል ብለዋል። ባለሀብቱ በግብርናው ዘርፍ ለመሰማራት ፍላጎት እንዳለው የቡላላ ዲኒኬት እርሻ ንግድና ስራ ኃላፊነቱ የተወሰነ የግል ማህበር ምክትል ስራ አስኪያጅ ሮማን እሸቴ ተናግረዋል። ጦርነትና ግጭት ግን ባለሀብቱ አምርቶ ምርታማ እንዳይሆን አድርጎታል ብለዋል። ኢንቨስተሩ በችግር ውስጥ ሆኖም ስራውን እየሰራ ከባንኮች የተበደረውን ብድር በወቅቱ እንዲመልስ ይጠበቅበታል ተብሏል። በጦርነት ምክንያት የሚባክኑት ጊዜያት እየታየለት አይደለም። ይህ ደግሞ ስራ ሳይሰራ ዕዳ ብቻ እንዲከፍል እያደረገው መሆኑን ገልጸዋል። አፍሪካ አግሪ ቢዝነስ አካዳሚ ኢትዮጵያ ውስጥ የግብርና ገበያን በተመለከተ ባስጠናው ጥናት የግል ባለሀብቱ በግብርናው ዘርፍ ላይ ያለው አስተዋጽኦ ምን ያህል እንደሆነ ተመልክቷል። በ1991 እና 1992 አካባቢ በኢትዮጵያ የግል ባለሀብቱ በሰፋፊ የግብርና እርሻ ላይ ተሳትፏቸው 12% እንደነበር ጥናቱ ያሳያል። ይህ ቁጥር አሁን ላይ ወደ 1% ዝቅ ማለቱን የተገለጸው። የአካዳሚው ኃላፊ ኤልያስ ገነቴ እንደተናገሩት አሁን በግል ባለሀብቱ የሚተዳደረው ሰፊ እርሻ ኢትዮጵያ ውስጥ ከጊዜ ወደ ጊዜ እየቀነሰ መጥቶ 1% ደርሷል። ይህም የሆነው የሚደረገው ድጋፍ አበረታች ባለመሆኑ እንደሆነ ተገልጿል። በሀገሪቱ ሕግ ላይ ለባለሀብቶች የሚደረጉ ማበረታቻዎች ቢጠቀሱም መሬት ላይ ግን እየተተገበሩ አይደለም ተብሏል። አቶ ኤልያስ እንደሚሉት ከሆነ በተለያዩ ጊዜያት በሀገሪቱ ውስጥ የተከሰቱ ጦርነቶች ባለሀብቱ ያፈራውን ንብረት በአንድ ጀንበር ለውድመት ዳርጎታል። ይህ ደግሞ ብዙዎችን ከስራ እንዲወጡ እያደረገ ይገኛል።
በተለይም የውጭ ባለሀብቶች አንድ ችግር ሲፈጠር በፍጥነት ሀገር ጥለው ይወጣሉ። አበዳሪዎቹ ባንኮች ባለሀብቱ ተበድሮ ንብረቱ በጦርነት ሲወድምበት በምን መንገድ ማስተናገድ እንዳለባቸው የሚመራ ሕግ እንደሌላቸው ነው የተገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።